እስኪ ወደ ሀሳብ ገበታችን እንሻገርና ስለ art therapy ሀሳብ እናደምጣለን። እንግዲህ በስነ ልቦና ሕክምና ውስጥ art therapy እንደ አንድ ሕክምና ይሰጣል። ስነ ጥበብ ወይም art በስነ ልቦና ሕክምና ውስጥ ያለው ሚና በሚመለከት ሲያም ጀማል ከስነ ልቦና ባለሙያ መቅደስ አየነ ጋር ያደረገችውን ቆይታ የመጀመሪያ ክፍል አድምጠን እንመለስ። አድማጮች፣ መቅደስ አየነ የስነ ልቦና ባለሙያ ሲሆኑ በ art therapy ላይ ሁለተኛ ዲግሪያቸውን በሀገረ ጀርመን የሰሩ ሲሆን በጉዳይም ላይ በርካታ ጥናትና ምርምር ያደረጉ ባለሙያም ናቸው።
ጤና ይስጥልኝ መቅደስ፣ እንደምን አለሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። እንዴት ናችሁ?
አዎ፣ ባለፈው ሳምንት እኮ በቃ በስልክ ተገናኝተን ኔትወርኩም ጊዜውም አልሆንልን ብሎ እንግዲህ ዛሬ ስቱዲዮ መጣሽ፣ እንኳን ደህና መጣሽ ነው የምንለው።
እሺ፣ እንኳን ደህና ጠበቃችሁኝ። ጥሩ ምክንያት ነው ለመምጣት ስቱዲዮ።
ስቱዲዮችንንም ለመጎብኘት ቤተኛም ለመሆን። አይ ደስ ይላል። ዛሬ የምናወራው ስለ art therapy ሆኖ በተለይ ደግሞ ጥበብ ወይም ስነ ልቦና ጥበብን ተጠቅሞ ጦርነት ላይ ስለሚያደርገው ነገር ነው የምናወራው። እስቲ መለስ እናርግና ጨዋታችንን ጥበብ በስነ ልቦና ውስጥ ምንድን ነው ከሚለው እንነሳ።
እሺ፣ እንግዲህ ጥበብ የራሱ የሆነ ትርጉም ያለው ነገር ነው። እንደ አንድ ትርጉም አለው እንኳን ባንልም ማለት ነው። በጥበብ የተሰጠው ትርጉምና በሳይኮሎጂ የተሰጠው ትርጉም የራሱ የሆነ ትርጓሜ ሊኖረው ይችላል። እንግዲህ ጥበብ አንድ ነገር ውበት ያለው ነገር፣ አስተማሪ የሆነ ነገር፣ አዝናኝ የሆነ ነገር ሁሉ ጥበብ ይባላል ብለው አብዛኞቹ ይስማሙበታል። ሳይኮሎጂ ላይም ይሄንን ትርጓሜ ይጠቀሙበታል። ግን አሁን ሳይኮሎጂ ላይ ስንጠቀም ከውበቱ ላይ አይደለም ትኩረታችን፣ ወይም ያምራል አያምርም የሚለው ላይ አይደለም ትኩረታችን። ትኩረታችን የሰው ልጅ አእምሮ እንዴት መቅረጽ ይችላል፣ እንዴት በ art በኩል እያዝናና ማድረግ ወይም መቀየር የሚፈለገውን የአስተሳሰብና የባህሪ አይነት እንዴት መቀየር እንችላለን ወደሚለው ያተኩራል። ግን ጥበብ በጥበብኛ ሲታይ ደግሞ ውበት አለው ወይ፣ አዎ ውበት አለው ወይ፣ አዝናኝ ነው ወይ ወደሚሉት አይነት
መልእክቴን አስተላልፏል ወይ?
ይሄዳል። አዎ፣ መልእክቴን አስተላልፏል ወይ? እንደገና መልእክቴን ሳስተላልፍ ትክክለኛ የሆኑ እንትኖች፣ step ኦች፣ ደረጃዎች አሉ አይደለ? ተጠቅሜያለሁ ወይ? ለምሳሌ ቲያትር ስታይ በቲያትር ቴክኒኩ ይሄ ነው፣ ቴክኒኩ ያ ነው፣ በዚህ ቴክኒክ አንፃር ምናምን ተብሎ ሲባል እንሰማለን። እሱ አይደለም የሳይኮሎጂ ጥበብን ሳይኮሎጂ የሚወስድበት ወይም የሚረዳበት መንገድ እሱኛውን አይደለም።
ለማለስለስ፣ ለማከም።
አዎ፣ ለማከም በሚለው ነው። እና more እንትኑ ላይ ነው የሚያተኩረው። አንደኛ የጥበቡ አይነት ላይ፣ የጥበቡ ይዘት ላይ፣ ይሄ ምን ይዘት ነው ያለው፣ ስለዚህ የተፈጠረው case ወይም ያለው case ከተፈጠረው ወይም psychological case ጋር እንዴት አድርጌ ነው አስማምቼ ልጠቀም የምችለው ወይም ላክመው የምችለው ወደሚለው ነው ሳይኮሎጂ more focus የሚያደርገው ወይም ትኩረት የሚያደርገው።
ቀጣይ ጥያቄ እንደው ምን አይነት ጥቅም አለው፣ ምን አይነት ፋይዳ አለው ልልሽ ነበር። አያይዘን የመለስ ነው ነገር ይመስለኛል። እንግዲህ ጥበብን እንዳልነው የራሱ ቋንቋ አለው። Art therapy ትሉታላችሁ። አንቺ እዛ ላይ ነው በደንብ የምትሰሪው። Art therapist ኦችንም ታሰልጥኛለሽ። ምንድን ነው art therapy?
Art therapy ሳይንስ ነው። ሳይንስ ነው። ገና እያደገ ያለ የጥበብ አይነት ነው ወይም የሳይንስ አይነት ነው። ሳይኮሎጂና ጥበብ ወይም ስነ ልቦናና ጥበብ ሁለቱ ሳይንሶች አንድ ላይ በመሆን የሰሩት የሕክምና አይነት ነው። የራሱ የሆኑ የምንጠቀማቸው ቴክኒኮች፣ procedure ኦች አሉት። እንደገና ደግሞ ለምሳሌ ለየትኛው case ነው፣ የትኛው የጥበብ አይነት ነው ለየትኛው ሁኔታ ለየትኛው ህመም ነው የምንጠቀመው? ከዛ ደግሞ ምን ይዘት አለው? እንዳልኩት ቅድም ይዘቱ ምንድነው? ለምሳሌ የአስተሳሰብ ችግር ላይ ያለበት ሰው ለምሳሌ በጣም ይሄ አሁን
የአስተሳሰብ ችግርም ራሱ ህመም ነው ማለት ነው። እሺ።
አዎ፣ ለምሳሌ ሰዎች ይጠሉኛል፣ እኔ ምንም የሚወደኝ ሰው የለም ከቤተሰቤ ጀምሮ የሚል ዋጋ የለኝም ብሎ የሚያስብ ሰው ብዙ ነገሩ በዛው ስለሚሽከረከር ነው ጤናማ የማይሆነው። ማለት ማሰቡ ብቻ ሳይሆን አይወደኝም ብሎ ሰው አይወደኝም ካለ ለሰው እንዴት ሊወድ ይችላል? ያ ሰው ጥላቻ አለው ማለት ነው። ሰው አይወደኝም ካለ ጥላቻ ይኖረዋል። ጥላቻ ካለው ሰዎችን ይጎዳል ማለት ነው በሌላ አባባል። እንደገና ደግሞ ሰዎች ላይ ጉዳት ሊያደርሱ የሚችሉ ነገሮች ላይ ጉዳዩ አይደለም ማለት ነው፣ ትኩረቱ አይደለም ማለት ነው። ራሱንም ይጎዳል፣ ሰዎችንም ይጎዳል ይሄ አስተሳሰብ ያለው ሰው። ስለዚህ ለምሳሌ እንዲህ አይነት አስተሳሰብ ቢኖረው አንድ ሰው ወይም የአስተሳሰብ ችግር ያለበት ሰው የሚባል አይነት cognitive distortion ይባላል በእንግሊዘኛው፣ በእኛ ቋንቋ። ስለዚህ እንዲህ አይነት ነገር ቢኖር ከስዕል ይልቅ ሙዚቃ ልጠቀም፣ ሙዚቃው ደግሞ የትኛው ሙዚቃ ወደሚለው ይሄዳል። Art therapist ሲሆን አንድ ሰው art therapist ለመሆን እንግዲህ የሳይኮሎጂ እና የ art background ሁለቱም ያስፈልጋሉ። ስለዚህ more idea ዎችን በ positive ወይም በአዎንታዊ መንገድ ሊገልጽ የሚችል የሙዚቃ ግጥም ያለው ነው መጠቀም የሚችለው ማለት ነው እንደ therapist። ለምሳሌ ተስፋውን ያጣ ሰው ወይም ደግሞ ተስፋ እንዳለ የሚቸገር ሰው ወይም ተስፋ እንዳለ ማወቅ ማመን የሚቸግረው ሰው ሊኖር ይችላል። ዘመኑ ደርሷል ይላሉ ሰዎች አይደል? አሁን በቃ መጥፊያችን ነው፣ መጨረሻው ዘመን ላይ ነን። ስለዚህ ለመጨረሻው ዘመን ለምን እዘጋጃለሁ? ለምን ቢዝነሴን ሁሉ አልዘጋም? ለምን ሚስት አገባለሁ? ለምን ባል አገባለሁ? ለምን ልጅ ይኖረኛል? ለዚህ ዓለም ደግሞ ማለት ለተበላሸ ዓለም ብለው የሚያስቡ ሰዎች አሉ። ከተስፋ መቁረጥ ጋር የተያያዙ አስተሳሰቦች ማለት ነው። ስለዚህ ለምሳሌ እንደው ለምሳሌ ነው፣ የጃኖ ባንድ ይነጋል የሚል አንድ ሙዚቃ አላቸው። አሁን እሱን art therapy ላይ የምንጠቀምበት ነው። እንደው ምሳሌው ጥሩ ስለሆነ ብዬ ነው።
እዚህ ጋር ይቅርታ ልያዝሽ እና መልእክቱን ብቻ ነው የምናየው ወይስ የሙዚቃውን ስልት፣ የሙዚቃውን ምት፣ የሙዚቃውን አይነት ረጋ ማለቱን ፈጠን ማለቱንም ይታያል አብሮ? አብረሽ እዛው ብትሄጂልኝ።
ቅድም እንዳልኩት እንደ art therapist አንድ የጥበብ አይነት ሲመርጥ art therapist ኡ ብዙ ነገሮችን ነው የሚመርጠው። ለምሳሌ እንደ case ኡ እንደ ተፈጠረው case አይነት፣ ለምሳሌ depression ላለበት ሰው የሚመርጠው የሙዚቃ ምት፣ ግጥም ከሆነ የግጥም ይሄ የዘፈን ግጥሙ የተቀናበረበት፣ ምክንያቱም እነሱን እንደማይረብሹት እንትን ማወቅ መቻል አለበት የተቀናበረበት ራሱ። ስለዚህ የሙዚቃ አይነቶች፣ የሙዚቃ መሳሪያ አይነቶች ራሱ እነሱን ሁሉ ሊመርጥ ይችላል art therapist ኡ ማለት ነው ሙዚቃም ሲመርጥ። ስለዚህ ይመረጣል፣ መመረጥ አለበት። ለዛ ነው አሁን art therapist ከሌላ ከማንኛውም የሚለይበት እያንዳንዷን ነገር ተጠንቅቆ ነው የሚመርጠው። ለምሳሌ አንድ ሰው ቅድም እንዳልኩሽ የአስተሳሰብ ችግር አለበት ወይም ደግሞ ትኩረት የማድረግ ችግር ስላለበት በቃ ስዕል ሳል ብለሽ የምትተይው አይደለም። ሙዚቃ ስማ በቃ ስትሰማ ይለቅሃል ብለሽ የምትተይው አይደለም። እሱ art therapy አይደለም። ስለዚህ art therapy እንዳልኩት ሳይንስ ነው። ትኩረት የሚያደርገው ደግሞ እንደተናገርኩት ይዘቱ ላይ ትኩረት ያደርጋል። ይዘቱን ምንድነው መቀየር የፈለገው ማለት therapist ኡ የሚያስቀምጠው ግብ አለ። ለምሳሌ አንድ ታካሚ የስብዕና ችግር ያለበት ታካሚ ቢኖር፣ ስለዚህ ስብዕናው ላይ መጀመሪያ እንግዲህ ብዙ የሚሰሩ ስራዎች ይኖራሉ። የመጀመሪያው ግን አስተሳሰቡን ማስተካከል ነው ጎሌ ወይም ግቤ ብሎ ካሰበ therapist ኡ። ስለዚህ ለዛ አስተሳሰቡን ለመቀየር የሚጠቅመው የትኛው የጥበብ አይነት ነው የሚለውን ይመርጣል ማለት ነው።
እሺ፣ አሁን ይሄን እንግዲህ ካወራን art therapy ምንድነው አልን፣ ጥበብ ምንድነው አልን። ጦርነት ላይ የጦርነት ስነ ልቦና፣ ይሄ አሉታዊም ሊሆን ይችላል አዎንታዊ፣ ለመፍጠር ከመፍጠሩ እንነሳ፣ ለመፍጠር ጥበብ ሲጠቀሙ ይታያል። እንዲሁ በዘልማድ ምንድነው ስነ ልቦናቸው ላይ የሚፈጥረው ጥበብ? በጦርነት ውስጥ ለሚሳተፉ ላሉ ለሚያልፉ ሰዎች ምን አይነት ስነ ልቦና ይፈጥራል?
ይሄ ትልቅ ርዕስም ነው እንግዲህ ከመጀመሪያውም ጀምሮ ትልቅ ርዕስ ነው የተነሳው። ለምሳሌ እንግዲህ በጦርነት ውስጥ ያሉ ሲባል ማህበረሰቡ ወይም ደግሞ የዛ የጦርነት የተባለበት ሀገር ያለ ነዋሪ ሰው ሊሆን ይችላል፣ ህዝብ ማለት ነው። ህዝብ ሊሆኑ ይችላል፣ ወታደሮች ሊሆኑ ይችላሉ፣ ባለስልጣናት ደግሞ ያንን የሚያዙ ወይም ትእዛዝ የሚሰጡ ሰዎች ሊሆኑ ይችላሉ። እንግዲህ እነዚህ ሁሉ ጦርነት ውስጥ አሉ ልንል እንችላለን። ለምሳሌ ጦርነት ውስጥ በጣም ግንባር ቀደም ተሳታፊዎች የሚባሉት እንግዲህ ወታደሮች ሊሆኑ ይችላሉ። ስለዚህ ለእነሱ አሁን ጦርነቱን እንዲነሳም ሊሆን ይችላል፣ ውጤታማ እንዲሆንም ይችላል። ያው ማሸነፍ ስለሆነ አላማው፣ የጦርነት አላማ ማሸነፍ ነው አይደለ? የበላይነትን ማግኘት የሚለው አይነት አላማ ነው ያለው። ስለዚህ እነሱን ግቦች እንዲመቱ ወይም ያንን ግብ የተፈለገውን ውጤት እንዲያገኙ መጀመሪያ የሚጠቀሙት የጥበብ አይነት እንዳልኩት እንደየሀገሩ፣ እንደየባህሉ፣ እንደየዘመኑ ሊለያይ ይችል ይሆናል። ለምሳሌ ሙዚቃ ተጠቅመው ከሆነ ሙዚቃው ስነልቦናቸውን ለዛ ለጦርነቱ ያለውን ነገር ያለውን ስነልቦና እንዴት ነው የሚገነባው ስንል አንደኛ ነገር ትኩረት እንዲኖራቸው ነው። ትኩረት እንዲኖራቸው ነው። አንዳንዴ እኮ እናያለን በምናውቃቸው ሰዎች ወታደር ሲሆኑ እኮ even ቤተሰባቸውን እስከ መተው እና አገር ይቀድማል ብለው አገር እስከ ማስቀደም ድረስ። ይህ ማለት strong ነው፣ ጠንካራ ስነ ልቦና ከዛኛው ከጎሉ ጋር ወይም ከግቡ ጋር ያለው የተገነቡበት ስነ ልቦና በጣም ጠንካራ መሆኑን ነው የምንረዳው። እንደገና ደግሞ ለምሳሌ ባንዳ ላለመባል ወይም ደግሞ ባንዳ ላለመሆን ጠንካራ አስተዋጽኦ ያደርጋል። ምክንያቱም አንደኛ እንዳልነው የሚዋጉት ወይም ያ ጦርነት የሚካሄደው ለምንድን ነው? ስለዚህ ከዛ ጋር ተያይዞ የሚጠቀሙት የጥበብ አይነት ጠንካራ የሆነ ስነ ልቦና እንዲገነባ ሊያደርግ ይችላል። ለምሳሌ በአሉታዊ ጎኑ ስናየው የኢትዮጵያ ሀገሬ ሞኝነሽ ተላላ፣ አዎ፣ የሞተልሽ ሳለ የገደለሽ በላ ሲባል እኔ ለሀገሬ ባልዋጋ ራሴን ቤተሰቤን ብጠብቅ ነው የሚሻለኝ የሚል እንትን ይሰጣል አይደል?
የገደለሽ የሞተልሽ በላ የገደለሽ በላ። አዎ አዎ።
ትርጓሜ ይሰጣል። ምክንያቱም መስዋዕትነት የከፈልኩለት ነገር መልሶ እኔን የማይክሰኝ ከሆነ ለምን መስዋዕትነት እከፍላለሁ? ቤተሰቤን እኔን መስዋዕትነት ለምን እከፍላለሁ ሊል ይችላል ባሉታዊ ጎኑ። ስለዚህ ስነ ልቦናውን ይጎዳዋል ማለት ነው አይደለ? አስተሳሰቡን ይነካዋል።
አንድ ጊዜ ንጋቱ አከልካይ እንዳሉት አይነት ሙዚቃ ዲቢ እንዳል አሉ እና ጥበብ ሲሆን የዛኔ እንዲያውም የሀገር ፍቅር ማህበር የሚባል ሰምተሽ እንደሆነ ነበራቸው።
አዎ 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 አዎ
ጣሊያን በመጣ ጊዜ አንዳንድ አዝማሪዎችን በቀደም እንደዚህ አንስተሽልን ነበረ እና እሺ።
አዎ አዎ። ስለዚህ እንኳን ለሀገር፣ እንኳን ለኢትዮጵያ ለእናት ሀገራችን ለመጋኛም እንኳን ይፈሳል ደማችን ሲባል አሁን በሁለቱ ግጥሞች መካከል ያለውን ለጦርነት ስነ ልቦና ምንድነው አስተዋጽኦ የሚያደርገው ነው። ስለዚህ ይሄኛውን ወይም ደግሞ ለመጋኛም እንኳን ይፈሳል ደማችንን ስናይ አድዋን ሊያስታውሰን ይችላል።
አዎ እኛ እንኳን ዛሬ ቁጭ ብለን አዎ
አድዋ፣ አዎ፣ ሁላችንም አድዋ ሲነካ ሁላችንም ያንቀጠቅጠናል አይደለ?
አዎ አዎ አዎ
አድዋ ይመስለኛል፣ እኔ እንደዛ ነው የሚሰማኝ።
አዎ
አድዋ ሳይከበር ሲቀር ወይም አድዋ ሳይባል ሲቀር ወይም አለ አይደል አድዋ ምን እናንተ አድዋ አድዋ ትላላችሁ ቢሉኝ ምን ሊሰማኝ እንደሚችል አውቃለሁ። ያንን የፈጠረብኝ ሙዚቃዎቹ የፈጠሩት ነገር አለ።
አዎ እንኳን ለተሳታፊው ወታደር።
አድዋ፣ አዎ፣ አድዋን እንዲያሸንፉ ሙዚቃው አስተዋጽኦ አድርጓል። አድዋን ሲያሸንፉ ደግሞ እኛ ላይ ያለን ታሪኩ አስተዋጽኦ አድርጓል። ስለዚህ ጠንካራ የሆነ ግንኙነት፣ ጠንካራ የሆነ አስተሳሰብ ወይም ስነልቦና እንዲኖረን አድርጓል።
አዎ
ስለዚህ በእንደዚህ አይነት ግጥሞች ወይም በእንደዚህ አይነት ሙዚቃዎች የተገነባ ስነልቦናና የሞተልሽ ሳለ የገደለሽ በላ አይነት ሲሆን ደግሞ ሁለቱ ይሄ ደግሞ አሁን ትንሽ ከቅርብ ጊዜያት አመታት በኋላ ያሉትን ማየት እንችላለን።
አዎ
እንደው ለማነፃፀር ያክል ኧረ እኔ ፖለቲካ አልወድም፣ እኔ እንደዚህ ጦርነት አልወድም፣ እኔ ተውኝ የሚል እኮ ማህበረሰብ ወይም አስተሳሰብ እኮ አለን አይደለ?
አዎ ምናምን የሚል አዎ አዎ አዎ
ነበረንም። እንደው አሁን ከለውጡ በኋላ ምናልባት ተለውጠው ካልሆነ በስተቀር
ምናምን ሰው ካለ እኮ ኮረንቲና ፖለቲካ፣ ፖለቲካና ኮረንቲ በሩቁ ነው ምናምን እንደዚህ።
በሩቁ፣ አዎ፣ ያን ያህል የሚፈጥሩ አስተሳሰቦችን የሚፈጥሩ አንደኛው አርቱ ነው ወይም ጥበቡ ነው አይደለ?
አዎ አዎ
ስለዚህ ለወታደሮች እንዲህ አይነት መልእክት ያላቸው ነገር እየሰሙ፣ እንደገና ደግሞ ለምሳሌ የብሔራዊ መዝሙራችን ትርጉሙ ምንድን ነው? ወይም ደግሞ የብሔራዊ መዝሙራችን የሚሰጠን የመልእክት አይነት ምንድን ነው? በዛ አስተሳሰባችን ላይ ስነ ልቦናችን ላይ የሚፈጥረው ነገር ምንድን ነው? ሌላውን ታየውና መጀመሪያ ጦርነት ከመሄዳቸው በፊት እኮ እሱ መዝሙር ይሰማሉ አይደለ? ይሰማሉ።
በደርግ ጊዜ እንግዲህ ሙሉን ጦርነት ነበር የነበሩ ግጥሞች የነበሩ፣ እንደውም የፍየል ወጠጤን ሰምተሻል? ሰው ሲረሸን አብሮ የሚመጣ ነገር ነው። እንደሱ አይነት ብዙ ብሔራዊ ዛሬም ድረስ የምናስታውሳቸው ንቅንቅ የሚያደርጉን አሉ አይደለ? እሺ።
ስለዚህ አንዱ ነገር association ይባላል በሳይኮሎጂ። የሚፈለገው ነገር ለምሳሌ አንድ ሰው የማይፈለግ ነገር፣ የማይፈለግ ባህሪ ወይም የማይፈለግ የሆነ ብቻ ችግር ሊኖር ይችላል አይደል? ስለዚህ ያንን ነገር ለማስወጣት ወይም ያንን ነገር ለማስለቀቅ ወይም ለማዳን ልንለው እንችላለን። የማይፈለገውን ከሚፈለገው ጋር ግንኙነት እንዲፈጠር ይደረጋል። አስተሳሰቡ ላይ ግንኙነት እንዲፈጠር ይደረጋል። ስለዚህ ጠንካራ የሆነ ግንኙነት እንዲኖረው ማለት ነው። ለዛ ለአቋሙ ጽኑ እንዲሆን ማለት ነው። ስለዚህ የ national anthem ኣችን ወይም ደግሞ የብሔራዊ መዝሙራችን ከሀገርነት ስሜት ጋር፣ ከበላይነት ስሜት ጋር ጠንካራ የሆነ አስተሳሰብ እንዲኖር ያደርጋል። ማለት አሁን የብሔራዊ ሙዚየም እንግዲህ ከተማ አካባቢ ይቅር አይቅር I'm not sure፣ እርግጠኛ አይደለሁም እንጂ የብሔራዊ ሙዚየም ማነው ብሔራዊ መዝሙር ሲከፈት እኮ የትም ቦታ ሆኖ የሚቆሙ ሰዎች ነበሩ።
ነበሩ። አሁን ዘመኑ
አዎ፣ ቦታው ዘመኑ እንግዲህ እያለን ልንለው እንችላለን። ምን ልልሽ ነው፣ ያን ያህል ጠንካራ ነው። እንኳን ለወታደር ነው የምልሽ፣ እንኳን ለወታደር፣ እንኳን እናቴ ሀገሬ ትበልጣለች ብሎ ለሚያሸንፍ ወይም ማሸነፍ በሚል ስሜት ለሚነሳሳ ወታደር ማለት ነው። ስለዚህ ጠንካራ ነው art ኡ። ድራማዎች ይሰራሉ፣ ቲያትሮች ይሰራሉ። በፊት እኮ እነ ጥላሁን ገሰሰ ከሙዚቃው በተጨማሪ ቲያትሮችን ሁሉ ይሰሩ እንደነበረ እናውቃለን። ማለት
ይነገራል። የሚፈጥረውን ንቅናቄ አስቢው የጥላሁን ገሰሰ።
አዎ። ስለዚህ ቲያትሮችን ጦርነቶቹ ላይ አንደኛ ነገር እንዳልኩት ትኩረታቸውን ጦርነቱ ላይ ወይ ማሸነፉ ላይ ለማድረግም ሊሆን ይችላል። ሌላኛው ነው በጣም stressful ነው የጦርነት ሁኔታ እና stress ኡም ሊገልም ሊያጠፋም ይችላል። ስለዚህ አዎ፣ ምናልባት በመሀል አሁን እንዲህ ከአንደኛው track ወደ ሌላኛው track እንዲሸጋገሩ እንደ እረፍት እንደ መሸጋገሪያ ሊያደርጉት ይችላሉ።
ደሙን እያዩት
ማለት አሁን በእንትን ላይ ምንድነው አዎ፣ ለምሳሌ ካምፕ ላይ አዝማሪዎች ቁጭ ብለው እንዲዘፍኑ ይደረጋል።
አዝማሪዎች ይሄዱና አብረው እዛ
ጎበዝ የአገሬ ጀግና፣ ጎበዝ ሐሞተ ኩሩ፣ ጎበዝ ድል የሚነሳ ነው ስመጥሩ፣ ጎበዝ ምድሩ ሲቃጠል በጦር ዘመቻ፣ ጎበዝ ገብቶ የሚጠብሰው ገብቶ የሚጠብሰው ያለ ፍራቻ፣ ጎበዝ የአፍሪካ ወጣት፣ የአፍሪካ ወጣት የለውም ፍርሃት። ጎበዝ ጥሩ ቀጭኑ፣ ጎበዝ የአፍሪካ ወጣት፣ ጎበዝ ልበ ሙሉ ነው፣ ጎበዝ የለውም ፍርሃት፣ ጎበዝ አይማረክም፣ ጎበዝ እጁን አይሰጥም፣ ጎበዝ የአገሬ ጀግና፣ የአገሬ ጀግና ሞትን አይፈራ፣ ጎበዝ የአፍሪካ ወጣት፣ የአፍሪካ ወጣት የለውም ፍርሃት። ጎበዝ ጦር መጣ ሲሉት ጎበዝ ጠላትን ገብቶ ጠላትን ገብቶ ራውጥ ጎበዝ የአፍሪካ ወጣት የአፍሪካ ወጣት የለውም ፍርሃት። ጎበዝ የአገሬ ጀግና ጎበዝ አሞ ከንኩሩ ጎበዝ ድል የሚነሳ ጎበዝ ነው ስመጥሩ ጎበዝ ምድሩ ሲቃጠል ጎበዝ በጦር ዘመቻ ጎበዝ ገብቶ የሚጠብሰው ገብቶ የሚጠብሰው ያለ ፍራቻ ጎበዝ የአፍሪካ ወጣት የአፍሪካ ወጣት የለውም ፍርሃት።
አንዳንዴ እየተዝናናን የምንሰማው ነገር ደግሞ በጣም ጠንካራ ሊሆን ይችላል አንዳንድ ጊዜ። ስለዚህ ትልቅ ትልቅ አስተዋጽኦ አለው ለወታደሮቹ፣ ለህዝቡ ደግሞ ለህዝቡ ወይም ደግሞ ጦርነትን፣ አዎ፣ ጦርነትን ለሚሰማ ለሚያስተናግድ ማህበረሰብ።
እዛ አካባቢ ለሚኖር በአካባቢ
ለምሳሌ እንደው እንትን ለማለት ቅርብ ለማድረግ አሁን እንግዲህ በቅርብ ጊዜ በነበረው ጦርነት መቀሌ አካባቢ ያለ ሰው፣ እዛ አካባቢ ትግራይ ክልል ያለ፣ እዛ አካባቢ ድንበር ላይ ወይ እዛ አካባቢ ያለ ሰው
የሚኖር አዎ
ምን አይነት መረበሽ ላይ ነው የነበረው? አንዳንዴ እንደውም እኮ እዛ የማውቃቸው ወዳጆች ነበሩኝና ስደውልና ስጠይቃቸው እኛ ጋር ሊደርስ ይችላል እንኳን ብለው እንዴት እንዴት እንደተሸበሩ ማለት ነው።
ስጋት
ስለዚህ ውስጥ ያሉ ሰዎች ወይም ደግሞ እዛው ቦታው ላይ ያሉ ሰዎች ደግሞ እጅግ በጣም ተሸብረዋል። ስነ ልቦናቸው ተጎድቶ ነበረ ወይም ተጎድቷል።
ልመጣልሽ ነበረ እሱ ጋር አንዴ ምን ልልሽ ነበረ፣ አሁን ይሄ ከማነሳሳት አንፃር ነው።
አዎ።
በጦርነት ውስጥ አልፈሽ አሁን አንዳንድ ወታደሮች የተወሰነ ጊዜ መተኛት አቅቶኛል የሚሉ አሉ። አንዳንዶቹ ደግሞ እዛ ህዝብ ደግሞ እንደ አንድ ነዋሪ ስትሆኚ በቃ በዛ ውስጥ በማለፍሽ በጣም ከባድ።
አዎ።
ለምሳሌ በደርግ ጊዜ ያሉ የኢህአፓ ከሞት ላይ ተነስተው ከሬሳ ላይ ተነስተው ወጥተው እብድ ሆነው የሚቀሩ አሉ።
አዎ።
አንዳንዶች ደግሞ የስነ ልቦና እርዳታ አግኝተው ወደ ህይወት የሚመለሱ አሉና ከዚህ አንፃር ምንድነው የሚሰጠው art therapy ለእነሱ?
አዎ። እንደው art therapy እንዳልኩሽ የራሱ የሆነ እንትኖች አሉት፣ ደረጃዎች እንዳልኩት የሚከተል ያለበት ነገር አለ። እንደው art therapy እንኳን ባንለው ጥበቡ ምን አስተዋጽኦ ሊያደርግ ይችላል?
ጥበቡ
እንዴት ነው እንደው ካሉበት እንደ ማስተንፈሻም ወይም እንደ ማስታገሻም ወደሚለው ስንሄድ፣ አዎ፣ ለምሳሌ ምናልባት ሙዚቃ መስራት ሊሆን ይችላል።
ብንመጣ
ሙዚቃ አንዱን አይ በላይ በታች አይነት ነገር ሳይሆን specifically ወይም ደግሞ በተወሰነ ነገር ወይም ደግሞ ጦርነቱ የተካሄደበት ህዝብ ላይ ሊሆን ይችላል። ያንን ነገር ሊያክም የሚችል አይነት ሙዚቃ ወይም ሀሳብ ያለው ሙዚቃ መሰራቱ ሁሉንም ሰው ስለሚሰማው አንድ ስለሚያደርገው አንድ ጥሩ ነገር ሊሆን ይችላል። በስነ ስርዓት የጦርነትን ስነልቦናዊ ጫና የሚያደርሰውን ጫና ላይ ትኩረት የሚያደርጉ ኮንሰርቶች ማዘጋጀት ሊሆን ይችላል። ይሄ public የሆኑ ፕሮግራሞችን ማዘጋጀት ሊሆን ይችላል። ይህ ሲባል አሁን ልክ እንደተለመደው አይነት ኮንሰርት ማታ 3 ሰዓት ተገብቶ አይነት ተጠጥቶ ተገብቶ አይነት ነገር አይደለም። አሁን አስተማሪ ነገሮች ያሉበት፣ አዝናኝ ነገሮች ያሉበት፣ ለማንኛውም ማህበረሰብ ክፍት የሆነ public ላይ የሆነ አይነት ፕሮግራም ሊያስፈልግ ይችላል። ስለዚህ ምናልባት እንግዲህ ብዙ event ኦችን organize የሚያደርጉ ሰዎች አሉ።
ሰዎች ይሄንን ቢያስቡበት
አዎ፣ ስለዚህ ይሄን ቢያስቡበት ጥሩ ነገር ነው። በስነ ስርዓት ባለሙያዎችን ያሳተፈ መሀል መሀል ላይ አነቃቂ ንግግሮች ሊሆኑ ይችላሉ። እንዲህ የይቅርታ ነገሮችን አዎ
ያሉበት ከዛ በኋላ የሚፈጥረውም ነገር ስለሚኖር የጥላቻ ስሜት
ስለሚኖር፣ አዎ፣ እንደሱ አይነት ነገሮች ፕሮግራሞች ሊዘጋጁ ይችላሉ። ግን እንደ አጠቃላይ በጦርነት ላለፈ ማህበረሰብ ምን አይነት ስነልቦናዊ ጫና ሊፈጥር ይችላል? በጣም ሰፊ ነገር ነው። በጣም ብዙ ነገር ነው የሚፈጥረው። ብዙ ወታደር ላይ ብቻ ሳይሆን ልጆች ላይ የሚፈጥረው ነገር አለ። ሌላው ተመልካች ወይም ምስክር፣ የአይን ምስክር የነበሩ ሰዎች ላይ የሚፈጥረው ነገር አለ።
አንደኛው በጣም ከፍተኛ የሆነ ፍርሃት ሊሆን ይችላል። ሌላኛው አለመተኛት፣ መተኛት መቸገር ሊሆን ይችላል። ሌላኛው ይሄ nightmares ይሉታል። ሌሊት ላይ ለምሳሌ walk ማድረግ ወይም ደግሞ ሌሊት ላይ ተነስቶ የሆነ ነገር ማድረግ ሊሆን ይችላል። ለምሳሌ ጦርነቱ የተካሄደበት ቦታ ወይም ሰዓት አንዱ አስተዋጽኦ ሊያደርግ ይችላል። ለምሳሌ ማታ 5 ሰዓት ላይ ከሆነ ጦርነቱ የተጀመረው እዛ አካባቢ 5 ሰዓት ላይ እንደ society trauma ውስጥ ሊገባ ይችላል ሰው። አንድ ሁለት ሰው ብቻ እንዳይመስልሽ፣ እንደ ማህበረሰብ ሙሉ ለሙሉ 5 ሰዓት ላይ ኮሽ ባለ ቁጥር ሊረብሻቸው ይችላል ለብዙ ጊዜ።
ሙሉ ለሙሉ
እንግዲህ አሁን እንደ ሰው አንዳንዱ ሰው ለትንሽ ጊዜ ለምሳሌ ሀዘን ሲገጥመው አንዳንድ ሰው ለትንሽ ጊዜ በጣም ከባድ ሀዘን ውስጥ ሊገባ ይችላል። ከዛ ግን ከዛ ሀዘን cope ያደርጋል ወይም ይወጣል፣ ይድናል አይደል? ከዛ ነገር በቃ ይተወዋል። አንዳንዱ ግን እስከ መጨረሻው በዛ ሀዘን ውስጥ የአእምሮ ህመም ውስጥ ሊገባ ይችላል። ስለዚህ ልክ እንደዛውም በጦርነቱ ተጽዕኖ እንደ ማህበረሰብ በዛ ሰዓት መተኛት አይደለም በጣም ብዙ ነገር ሊረብሻቸው ይችላል። ከዛ ደግሞ በቃ ያ ጊዜ እኮ አለፈ አሁን ተመስገን ደግሞ ብለው በቃ ያንን ሰዓት ብዙም ጉዳይ የማይሉት የማያስቡበት ደረጃ ሊደርሱ ይችላሉ።
ማሰብ የማይፈልግ። አዎ።
ግን ከዛ ውስጥ ደግሞ የተወሰኑ ሰዎች ያ ሰዓት በህይወታቸው አስቸጋሪ የሚባል ሰዓት ሊሆን ይችላል። ቦታውን ቀይረው ዘመኑ አልፎ ጥሩ ዘመን ላይ ሆነው ጥሩ ኑሮ ላይ እንኳን እየኖሩ ያ ሰዓት ሊረብሻቸው ይችላል።
አዎ።
Even ምክንያቱን እስከ መርሳት። አንዳንዴ ቀጠሮ የማይይዙ ሰዎች ሊገጥሙሽ ይችላሉ። ለምሳሌ ጠዋታም እንዳልኩት ጠዋት ላይ እንዲህ አይነት ነገር ተፈጥሮ ከሆነ እና ለረጅም ጊዜ ከዛ ጋር የተያያዘ ውስጣቸው የሚረብሻቸው ነገር ካለ እኔ ከ3 ሰዓት እስከ 5 ሰዓት እኔ ሰው ማግኘት አልፈልግም የሚሉ ሰዎች አሉ።
አዎ። ጥልቅ ነው በጣም። አዎ።
ያንን አሁን በዛ ሰዓት ምንም ተፈጥሮ አይደለም። በጣም እንዳልኩ ዘመኑ አልፏል። የሚያገኙ ሰው በጣም ሰላማዊ ሰው ለስራ ጉዳይ ሊሆን ይችላል whatever፣ ግን effect ኡ ወይም ተጽዕኖ ግን ከባድ ስለሆነ ትዳሬ ወይም ይሄ ሰርጌም እንኳን የምመርጠው ሰዓት የሚሉ ሰዎች አሉ። ማለት ይሄ ሰዓት እኔ የማልወደው ሰዓት ነው፣ ስለዚህ በህይወቴ ውስጥ እንዲገባ አልፈልግም የሚሉ የሚሸሹት ሰዎች አሉ። ይሄን ያህል ከባድ ሊሆን ይችላል፣ ከባድ ሊሆን ይችላል።
ይሄን ያህል ከባድ ነው። ግን አሁን አንዳንዶቻችን እናደርጋለን እንደዚህ በጣም trauma ውስጥ የምንገባበትን ነገር ወይ እንጽፈውና ወይ እንስለውና ወይ እንደዚህ አድርገን ይወጣልናል።
አዎ።
በዛ መንገድ ሊያወጡት ይችሉ ይሆን? ምናልባት የተሳካላቸው ሰዎች አሉ።
እያየን ነው እንግዲህ አሁን ትዝታችን እየተባለ ብዙ ብዙ መጽሐፎች እያየን ነው ይወጣሉ።
አዎ አዎ አዎ።
ግን አንዴ ህይወት ተፈራን መድረክ ላይ
እሷን ላነሳልሽ ነበር።
ነበርሽ?
አይ እኔ አልነበርኩም፣ ግን እንዲሁ ስናወራ አንድ ጊዜ ምን ስትል ሰምቻለሁ።
አዎ። Okay።
መጀመሪያ ማማ በሰማይን ጽፌው ከዛ በህልሜ ጌታቸውን አየሁት። ከዛ በህልሜ ደግሞ አይቼ እንደገና ያንን መጽሐፍ ከቤት አውጥቶ ለመስጠት አልቻልኩም እና አውጥቼ ስሰጠው በጣም ለረጅም ጊዜ አልቅሻለሁ ስትል ሰምቻለሁኝ። እና እሺ መድረክ ላይ እሺ።
አዎ። መድረክ ላይ ዘነበ ወላ ስለ የመርከበኛ ስለነበረ ከዛ ጋር የተያያዙ trauma ዎችን እያነሳ መጽሐፍ መልህቅን ጽፎ የለ፣ ስለዚህ ከዛ ጋር በተያያዘ መድረክ ፕሮግራም ተዘጋጅቶ ማብራሪያ እየሰጠ ነበር እና ህይወት ተፈራ ነበረች እና ለሁለቱም ነው የጠየኳቸው።
አዎ አዎ። እሺ እሺ።
በእርግጥ ማለት ስትጽፉ አሁን ይሄን ነገር ስትጽፉ እንግዲህ 20 አመት ሊሆን ይችላል፣ 20 አመት በኋላ ሊሆን ይችላል የጻፋችሁት እና ወደ 20 አመት ሂዳችሁ እዛ ስሜት ውስጥ አትሆኑም ወይ ብዬ ጠይቄያቸው ነበር። እና በቃ እኔ ምስክር ነኝ ነው ያለችው እሷ። በጣም እዛ ውስጥ ሆኜ በጣም ተቸግሬ ነበረ አለች።
እጅግ
እና ምን ልልሽ ነው፣ ሊወጣ ይችላል፣ ግን አሁን የ trauma ራሱ አወጣጥ ወይም የ trauma ሰዎች ከ trauma እንዴት ነው ከስቃይ መውጣት የሚችሉት የሚል ራሱን የቻለ ሂደት አለው።
አዎ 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 ልክ ነሽ። በተመሳሳይ ምን ብላኛለች እሷ ስለ መጽሐፍ የምንመርጠው መጽሐፍ እና አንድ እንስቷ ምናምን ተብሎ በአማርኛ ተርጉሟል መሰለኝ እና 8 Second World War ላይ የተረፉ ሴቶች፣ ይቅርታ ሁለተኛው የዓለም ጦርነት ላይ ተሳትፈው የተረፉ ስምንቱን ሴቶች ነበሩ፣ 16 I think እንደዛ ነበሩ እና እነሱን ለማንሳት አንድ መጽሐፍ ተጽፎ እና በጣም ብዙ የሆነ ሰቆቃዎች አሉት እና በፍጹም እንደሱ አይነት መጽሐፍ ማንበብ አልፈልግም አሁን አለች።
ስራ አዎ።
በፍጹም አልፈልግም፣ መርጬ ነው ማነበው ብላኛለች።
ይረብሻቸዋል በጣም። እና ስለ ጻፉ ወይም ስለ ሳሉ ከዛ ከ trauma ው ይወጣሉ ወይ ማለት ላይሆን ይችላል። አንዳንዴ ውስጣቸው የነበረውን ነገር በሚታይ picture አደረጉትና ሁሌ ከእሱ ጋር በመጋጨት ችግራቸው ሊሆን ይችላል፣ እንደ ችግራቸው ሊሆን ይችላል። ስለዚህ ቅድም እንዳልኩሽ መጀመሪያ አእምሮ በራሱ ዝግጁነትን ይፈልጋል። እንዲይዝም ሲፈልግ እንዲለቅም ሲፈልግ ማለት ነው። እንዲለቅ ማለት ለምሳሌ ስቃይ ውስጥ የነበረ ሰው የስቃዩን ስሜት እንዲለቀው ከተፈለገ እንዲለቀው የራሱ የሆነ አካሄድ ይፈልጋል። ምክንያቱም ማህተም ነው አይደለ? ማህተም ነው የሀሳብ፣ የስቃይ፣ የ experience ወይም የልምዶች ማህተም ነው የሚቀመጠው አእምሮ ላይ። እንደ ጠባሳ ሊሆን ይችላል። አንዳንዶቹን ረጅም ጊዜ ወስዶ ሊተዋቸው ይችላል ወይም ሊያወጣቸው ይችላል። አንዳንዶቹን ደግሞ በትንሽ ሂደቶች፣ ትንንሽ ሁኔታዎች ውስጥ በማለፍ እንዲተዋቸው ሊያደርግ ይችላል። እንዳልኩት እንደ ሰው ሊወሰን ይችላል። ሌላው የሚያስፈራው ነገር እንዲህ አይነት ስሜቶች ይተላለፋሉ፣ ለትውልድ ይተላለፋሉ። አሁን በጣም በጣም ነው የሚዘገንኑት። አንዳንድ interview ዎችን ስከታተል በደርግ ዘመን፣ በኢህአፓ ዘመን እንደዚህ እንደዚህ ተፈጠረ ብለው ራሳቸው ላይ የተፈጠረውን፣ ጦርነቱ የፈጠረባቸውን ነገር ያወራሉ። እና ማውራታቸው ጥሩ ነገር ነው። ማውራታቸው አይደለም ችግሩ፣ ግን ሊፈጥር ይችላል።
ለእነሱ እፎይታን ይፈጥራል።
አዎ። ግን አሁን ያ ሀሳብ ለሌላው ሰው ምንድን ነው የሚፈጥረው? ማለት በቀልን አይፈጥርም።
በዚህ እንዲያውም ሁለት አይነት ጎራዎች ተፈጥረዋል። አንዳንዶቹ ይጻፍ፣ እንደዚህ አይነት ነገር ይጻፍ እና አንድ እውነቱ ይወጣል፣ ሁለት ደግሞ በዛ ውስጥ ያለፈ ህመማችን ያልወጣ ህመማችንን ማውጣት አለብን ብለው የሚሉ ሰዎች፣ አንዳንዶቹ ለምን ይሄን በቀል ለኛ ይነግሩናል፣ ምን አገባን ብለው የሚከራከሩ ሰዎች አሉ።
ምን አገባን የሚለው አይነት ሳይሆን እኔ ለማለት የፈለግኩት በቀልን ይፈጥራል ማለት አባቴ በዚህ ሂደት ውስጥ አልፎ፣ እናቴ በዚህ ሂደት ውስጥ አልፋ እንዴት አይነት አስተሳሰብ ነው ለሚኖረኝ ለሀገሬስ ምልሽ እንደ ሰው በጣም በጣም አስቸጋሪ።
ያንቺ
እንደገና ማን ነው የሚሰማው ያንን ፕሮግራም? አሁን ትልቅ ሰው ሲሆን ይሄ እኮ ያለፈ ጉዳይ ነው፣ ከዚህ መማር ነው ያለብን ሊል ይችላል። ሁሌ ያሳስበኛል የህጻናቶቹ ነገር። ህጻናት ልጆች ቢሰሙ ያንን ነገር የሚፈጥረው ነገር ምንድን ነው እነሱ ጋር? አንደኛ ከፍተኛ የሆነ ፍርሃትን ሊፈጥርባቸው ይችላል።
የአንዳንድ ሐውልቶችን መሰራት የሚቃወሙ ለምሳሌ ሰዎች አሉ። እንደዚህ እንደዚህ ነገሮች ቅርጾች ለምንድን ነው የሚያስፈልጉት ብለው አንስተው በዚህ የሚጨቃጨቁ አሉ።
ማስታወሻ ለምን ሁሌ እንታመማለን አይነት ነው።
እንታመማለን። እንዲያውም ዛሬ ድረስ የሚፈጠሩ ጦርነቶች በዛ ጥበብ ነው ሐውልት ዞሮ ዞሮ አይደል? እና እንደዛ የሚሉ አሉ። አንቺ እንዴት ትመለከቻለሽ?
አሁን ይሄ ምልሽ ብዙ ነገሮች አሉት፣ ከኋላው ኮተቶች አሉት፣ የፖለቲካ ኮተቶች አሉት፣ የባህል አይነት አለው።
አሉት። እነሱን
እና
እነሱን እንተውና
ዞሮ ዞሮ አሁን በስነ ልቦናዋም የሚላቸው ነገሮች አሉ። ትዝታዎች መቀመጥ ነው ያለባቸው፣ መጥፋት ማለት በእንክብካቤ፣ አዎ፣ በእንክብካቤ መቀመጥ ነው ያለበት ወይስ ያን ትዝታ በሌላ ነገር መተካት ነው የሚሻለው የሚል argument ወይም ክርክር አለ።
ምንድን ነው ስነ ልቦና? እዛው ስነ ልቦና ባለሙያዎች ውስጥ።
አዎ።
እሺ።
እና ለምሳሌ እንግዲህ ብዙ ጥፋት ያጠፉ ሰዎች አሉ አይደለ? እኛ ሀገር ላይም ሆነ ዓለም ላይ ብዙ ጥፋት ያጠፉ ሰዎች ግን የተሰራላቸው ሐውልት ሊኖር ይችላል። ስላጠፉት ነው እንዴ የተሰራላቸው ሐውልት? እንደ ይመስለኛል ስላጠፉ አይደለም፣ ስላጠፉ ሳይሆን ማስተማሪያ እንዲሆኑም ተፈልጎ ይመስለኛል። እኔ ይሄ ያጠፉትም ግን የተሰራላቸው አይመስለኝም።
አሁን እንኳን በጆግ አዎ አዎ አዎ
ጥሩ የሰሩት ናቸው አይደለ? ጥሩ የሰሩት ናቸው። በዚህ ጊዜ እንደዚህ ሆነ የሚለውን ነገር እና ጀግና ለማድረግም ታሪክ ለመዘገብም ታሪክ ለማስቀመጥም ሊሆን አንዳንዴ የሚታይ ነገር ላይ ሰዎች ይማረካሉ።
ጀግና ለማድረግ ነው።
ስለዚህ እንደዚህ ለምሳሌ ሚኒሊክ ሐውልትን ስናይ ወይ ደግሞ ሌሎቹንም እንደዚህ ስናይ ምንድነው የምናያይዘው ከዛ አስተሳሰብ ጋር፣ ከዛ ሐውልት ጋር ያለን አስተሳሰብ ምንድነው ነው
ንቅንቅ የሚያደርግሽ ነገር አለ። አዎ አዎ
የምናያይዘው አስተሳሰብ አለ። እንድናያይዘው የተፈለገ ነገር ስላለ ነው በሐውልትነት ይቀመጥ፣ በማስታወሻነት ይቀመጥ፣ በትዝታ መንገድ ይቀመጥ የሚባለው symbol ምልክት ስለሆነ ማለት ነው።
symbol ስለሆነ።
ስለዚህ አይሰራ ይሰራ ሳይሆን ሲሰራ ሲቀመጥ በምን ትርጓሜ ነው የተቀመጠው ነው። ሰውን torture ለማድረግ ነው የተቀመጠው የተሳለው
ወይስ ለመነቅነቅ ነው?
በማስታወሻነት መንገድ የተቀመጠው ወይስ ሰውን ለማስተማር ነው የተቀመጠው ወይስ ሰውን ለማበረታታት ወይም ደግሞ እንዳልኩት ጎል አለ መቼስ በመሀል።
አዎ። የሀገር ፍቅር ስሜት ለመፍጠር።
አዎ፣ እንግዲህ እንደየዘመኑ ፖለቲከኞች የሚያስቀምጡት የራሳቸው የሆነ ግብ ሊኖራቸው ይችላል። ለምሳሌ የእንትና ሐውልት ተብሎ ሲቀመጥ በእንትና ሐውልት ውስጥ መተላለፍ የተፈለገ በዛ ዘመን አዎ አዎ።
አዎ፣ የጆርጅ ፍሎይድን ማንሳት ትችያለሽ ነጻነት ለማውራት።
ስለዚህ እንደዚህ ሲደረጉ ከዛ ጋር ሊሰበኩ ሊነገሩ የተፈለጉት ነገሮች ምንድን ናቸው ነው?
እሺ።
ምንድነው የተያያዘው? ጆርጅ ፍሎይድ ለምሳሌ እንደዛ ሲሆን ሁሉንም የጥቁር ማህበረሰብ ወይም የጥቁር ዝርያ ያለውንም ሁሉ
ነጩንም ሰብአዊነት የሚሰማውን በሙሉ ነካ።
ሰብአዊነት የሚሰማውም እንደገና ደግሞ color የሚሰማውም የከለሩን ጥቁር የሚለው color የሚሰማውም እንዴ እዚህ ኢትዮጵያ ውስጥ ሆነን እኮ ስንሟገት ነበር አይደል እንዴ?
አዎ። አዎ።
ስለዚህ የሚሰማውንም እንትን ብሏል፣ አነሳስቷል ሀሳቡ እንደ ሰብአዊ እንትኖችም።
እና በዛ ጊዜ ይነሱ የተባሉ ሐውልቶች ነበሩ እዛው አሜሪካን ሀገር።
አዎ።
እሺ።
ስለዚህ አሁን ከዚህ ጋር የተያያዘ ምን ተባለ ነው? ምን ተባለ? አለማት ምን አሉ? መንግስታት ምን አሉ? ተቋማት ምን አሉ ነው። ስለዚህ ከዚህ ሁኔታ ጋር በተያያዘ አይ የሰው ልጅ ነጻነት መከበር አለበት ከሆነ ተብሎ የተሰራው ያ ሐውልት ነጻነትን ነው ይዞ የሚሄደው ትውልዱ ማለት ነው። ወይም የአስተሳሰባቸው ላይ በ art ኡ ምክንያት የተሰራው ነጻነትን የሚለው ከዛ ነገር ጋር እንዲያያዝ ተደርጎ ከሆነ የተከተበው ልንለው እንችላለን። ጥሩ ነገር ሊሆን ይችላል። ግን እንዲሁ በ rumor በወሬ ደረጃ ወይ በቅሬታ ደረጃ ተብሎ ከሆነ የተበታተነ አስተሳሰብ ውስጥ ሰዎች ያንን የተቀመጠውን art ይዘውት ሊሄዱ ይችላሉ።
ይከታል።
አንዳንዱ ሰው ጦርነት ሊያስታውስ ይችላል በዛ ጉዳይ፣ አንዳንዱ ሰው ፍቅር ሊያስታውስ ይችላል። ምክንያቱም የእሱ የተረዳ አዎ የእሱ በዛ ሁኔታ የተቀረጸ ነገር አይደለም።
አንዳንድ ሰው ባሪያነትን ሊያስታውስ ይችላል።
አንዳንዴ ሐውልቱን መቅረጽ ሳይሆን በሐውልቱ ስር መቀረጽ የተፈለገው ነገር ምንድነው ነው። ቅድም እንዳልኩት ከሐውልቱ ጋር ሊቀረጽ የተፈለገው ነገር አዎ ሊቀረጽ ሊቀመጥ የተፈለገው አስተሳሰብ አይነት ይወስነዋል እኔ ብዬ ነው የማስበው እንጂ አይቀረጽ ወይም አይቀመጥ በሚለው ብዙ አላስብም።
በሐውልቱ፣ በስዕሉ፣ በሙዚቃው።
ግን በተቀመጠው ነገር ላይ stuck ስናደርግ ግን ችግር እንዳለው ይሰማኛል። ማለት እዛ የተቀመጠው ነገር ላይ ወይም ስዕሉ ላይ አዎ ከእሱ ጋር እየተነሳን እንደ ማጣቀሻ የምንጠቀም ከሆነ እሱ ችግር ሊሆን ይችላል።
ምናልባት ገደል እንገባለን።
ያ።
እሺ፣ እንደ መዝጊያ እናድርገውና ስለዚህ በጥቅሉ ጥበብ በጦርነት ውስጥ ለሚያልፉ ህዝቦች ጥሩም ነገር በስነ ልቦና ሊፈጥር ይችላል፣ መጥፎም ነገር በስነ ልቦና ሊፈጥር ይችላል ነው የምትይኝ?
እሺ። አዎ፣ ምክንያቱም ዞሮ ዞሮ አስተሳሰብ ነው። ስነ ልቦና ማለት አስተሳሰብ ነው። አስተሳሰቡ ምንድነው? ምን ቢሆን ነው ህመም ያደረገው? ምን ቢሆን ነው ጤናማ ያደረገው? ወደ ነው እንጂ የሰው ልጅ ዞሮ ዞሮ ከአስተሳሰቡ ነፃ መሆን አይችልም። አስተሳሰቡን ግን shape ማድረግ correct ማድረግ ግን ይቻላል ነው።
ማከም። አዎ።
ማለት አሁን ለምሳሌ እንደው ጥሩ ጥሩ ስሜት ተሰምቶኝ ነበረ ማለት በአባባሉ ነው ማለቴ ነው። ለምሳሌ ከህወሓት ጋር በተደረጉት በባለፈው ጦርነት የትግራይ ህዝብ ሲባል ነበር መጀመሪያ ነው የትግራይ ህዝብ ሳይሆን ወዲያው ነው correct ያደረጉት እና ህወሓት በሚለው አሁን ሁለቱን የተለያየ አይነት አመለካከት ሊፈጥር ይችላል ሰዎች ውስጥ።
አዎ።
Okay፣ ስለዚህ ይሄ አስተሳሰብ ነው እንግዲህ ይሄ አስተሳሰብ ነው።
አዎ። አዎ።
Correct ማድረግ ይቻላል፣ ማስተካከል ይቻላል እንዲባል አዎ በጥበብ ማስተካከል ይቻላል።
በጥበብ ማስተካከል ይቻላል። አዎ።
ሚዲያዎች ሲሉ ነበር እንደገና ደግሞ ሌሎች እንዲህ ጥበባዊ ስራዎችም ላይ እንዲህ አይነት ነገሮች ተገልጸው አይቼ ነበር።
ልክ ጂጂ እንደሰራቸው ጠንካራ የአድዋን የሚያነሳ አይነት ዘፈን ቢሰራ ለወደፊቱም ለእንትኑም ጥሩ ነው ነው የምትይው?
አዎ። ያው እንግዲህ ቅድም እንዳልኩት አሁን የማህበረሰቡን ስሜት ሊያክም ወይም እንደው ሊያስታግስ የሚችል ግን አንድ ደግሞ ሊያደርግ የሚችል አይነት ሙዚቃ ሊያስፈልግ እንደ ሰው ምልሽ አንዳንዴ በጦርነት ውስጥ ላላለፈም ሰው ማንኛውም ሰው ሲሰማው ጥሩ ስሜት ሊሰጥ የሚችል ጥሩ አይነት መንፈስ ሊፈጥር የሚችል አርቲስቶቻችን ትልቅ የቤት ስራ እንዳለባቸው ይሰማኛል።
ያስፈልጋል። አዎ።
እንደው እስከዛሬ እየተሰሩ ከነበሩት ነገር የተለየ ጥሩ ሊሆን ይችላል፣ ግን የተለየ ነገር ደግሞ አሁን ከፍ ያለ ነገር ቢሰሩ አስተሳሰብ ላይ የሰው ልጆች ስብእና ላይ ሊያተኩሩ የሚችሉ ስራዎችን ቢሰሩ አንድ ጦርነት ውስጥ ለሚያልፍ ሰው እንደ ማስታገሻ ሊወስደው ይችላል።
ከፍ ያለ ነገር
ፕሮግራሞች በደንብ መሰራት እንዳለባቸው አስባለሁ። ፕሮግራሞች ውስጥ አንዳንዴ ቁጭ ብለን እንዲህ በተወያየን ጊዜ therapy ም ነው እሱ።
አይደል? አዎ።
አዎ ለሚከታተለው ሰው።
አዎ፣ ለሚያዳምጠው።
አዎ አሁን ለምሳሌ ጦርነት ምን ስነ ልቦና ፈጠረብን የሚል ርዕስ ቢኖር፣ በዛ ላይ አራት አምስት ባለሙያዎች፣ የተለያየ አይነት ባለሙያዎች ነው ሲወያዩና ሀሳቦችን ሲያቀርቡ they are giving therapy አይደል? Therapy እየሰጡ ነው ማለት ነው ለሚከታተለው ሰው ማለት ነው። እንዲከታተሉ promote ማድረግ ምናምን ሊሆን ይችላል። ግን ዞሮ ዞሮ እንዲህ አይነቱ ሀሳቡ መነሳቱ፣ በሀሳቡ ላይ ባለሙያዎች ጥሩ ጥሩ ሀሳቦችን መስጠታቸው እንትን ሊያመጣ ይችላል፣ ጥሩ ተጽዕኖ ሊያመጣ ይችላል፣ ወይም ጥሩ መተንፈሻ ሊሆን ይችላል።
መንጉል ሾው።